ቤቷ ላይ በሽተኛ ተሰማኝ። አልገባ አሁንም አልገባ አሁንም እንደው እንኳን ብር ለመለመን በሽታው እንኳን ይተውሻል። ካንሰር አይደለም አለች በሚለው ነው።
አይ እኔ የምጠይቅሽ ፋጡማ፣ ቆይ አንድ ጊዜ አልመለሽልኝም። ማለት አቢባ ቤት ገብተሽ ከዚህ በኋላ ካንሰር ቢለቀኝ አቢባ ቤት አልገባም ያልሽው ምን አርጋሽ ነው? ምን ተናግራሽ?
እንኳን ታምሜ በዲህን እኔ እስካሁን መፈጠሬን የሚያውቀኛል። አረብ ሀገር ሰርቼ 12 ዓመት ልጆችን ያሳደግኩ ቤተሰቦችን ያስኩ ሰው ክብሬን ጠብቄ እዛ አስገብታ ስታሾፍብኝ የቤቷ ላይ በሽተኛ ተሰማኝ። አልገባ አሁንም አልገባ አሁንም እንደው እንኳን ብር ለመለመን በሽታው እንኳን ይተውሻል። እዛ ብትገቢ ብባል አልገባ።
ስለዚህ በእሷ ክፉኛ ልብሽ ተሰብሯል ማለት ነው። እሺ አሁን ለመጨረሻ ጊዜ ስትገቢ ለምንድን ነው ያስወረደችሽ? እና ለምንድን ነው አንቺ መሆንሽን አውቃሻለች። ለምንድን ነው ያስወረደችሽ?
የገንዘብ እርዳታ አልችልም አለ። እኔ ገንዘብ ፍለጋ አይደለም ሀቁን ወግ ብዬ ነው የመጣሁት አልኳት። ስላት ምንድነው እሷ ያለችኝ፣ አይ የገንዘብ እርዳታ ካልሆነ ብዬ ስቤሻለሁ። ደግሞም ገንዘብ በእኔ ቤት አንዴ ለሰው የሚሰባሰበው እንዴ ተሰባስቦልሽ ታክመሽ ድነሻል። ለዛ በቃ አለችኝ። እኔ ገንዘብ ብዬ አልገባሁም አልኳት። እዛው ላይ አሁን ያኔ አይደለም ስላልሽኝ ሆኖ እያለ ልኬልሽ እያለ ማየት እየቻልሽ ለምን አይደለም አልሽኝ ነው ስላት ደግሞ ራሷ ተመልሳ ሌላ ነገር እዛው ታሪክ ፈጠረች እዛው እዛው እና ይሄን ይመስላል። ከዛ እንደዛ ስታሾፍብኝ አስጠላኝ። ማስረጃን ጭብላኝ በሰው ፊት እዛም ተናግራኝ ለማስረጃ በራሴ ላሟረት ነው ወይ ብያት ለምን ገብታ አላየችውም? ኢትዮጵያ መጥቼ ዶክተር አብይ ጋር ተገናኘ።
እሷ መረጃውን ያላየችበት ምክንያት ምንድን ነው? እሷ በፊት መረጃ ላኪ ብላለች እና መረጃውን ደርሷት መሲ ሀበሻ እንዳደረሰችላት አንቺ እርግጠኛ ነሽ አይደል?
ራሷ ስልኳን ተቀብላ እኔ ሀቢባ ነኝ ብላ ጽፋልኝ እልክላችኋለሁ። አሁን በውስጥ የላኩላትን እና እሷ ሀቢባ ነኝ ብላ
ዋትሳፕ ነው ዋትሳፕ ላይ
ዋትሳፕ።
ስለዚህ ለምንድን ነው ያንን መረጃው ደርሷት ለምንድን ነው ዝም ያለችው? ምን ሊሆን ይችላል? አንቺ ጋር ተጣልታችሁ ነው ወይስ ለምንድን ነው?
እንጃ እሷ ናት የምታውቀው። አሁን እኔ መቼም እሷን ማጥፋት ፈልጌ አይደለም። ያንም የረዳችኝ እሷ አልረዳችኝ፣ ህዝቡ ነው የረዳኝ እንጂ አካውንቷ ይሄን ያህል ብር በበኩሌ አላለችኝ። ማስረዳቷም ደግሞ ጥቅም ነው። ምክንያቱም ደግሞ የሚረዳኝ አጥቼ አይደለም ቤቷ የገባሁት፣ በቤቴም ሰው መጥቷል። ደንግጬና አላውቅበት ብዬ ነው እንጂ በቤቴም ሰው መጥቷል። እሷ ቤት 4000 ነበር የነበረው፣ እኔ ቤት 2000 መጥቷል ገና ተመግባቴ።
እሷ እንደዚህ ከኪሷ አውጥታ ረድታ አታውቅም በህይወት ዘመኗ፣ እኛ ስለምናውቅ ነው። ግን ያው ህዝብን የረዳሽ ትክክል፣ ያንን ማመስገን አለብሽ። Okay አሁን በጣም እኔ አንድ record ሰማው እና ምን ያህል እንትን ቅስምሽ ቢሰበር ነው ብዬ እንደዚህ በሽታዬ ቢድን እንኳን ከዚህ በኋላ እሷ ቤት አልገባም ስትይ አንድ record ሰማው እና
ይሄ ማለት ነው ካንሰርሽ ይለቅሻል፣ ከዚህ በኋላ ከካንሰር free ትሆኛለሽ፣ ሀቢባ ቤት ብትገቢ ብባል ራሱ እንኳን ብር ለመሰብሰብ አልገባም። አሁን እሞታለሁ።
ለምን ምን ያህል ልብሽ
ለምንድን ነው ምን ማለት
የተናገረች
ሁሉ ሰው ነው ያለቀሰው። ሀቢባን እንኳን ያስለቀሰቻት እንዲያደረገቻት ፋጡማ እንዲህ በመሆኗ ምናምን ብለው ሰው እንትን ብሎ ተመስግና በስሜ ኋላ እኔ ቤት አንድ ጊዜ ነው ሰው የሚረዳው። እኔ ወረቀቱን ለምን አየሽው ለማለት ገብቼ እኔ ቤት አንድ ጊዜ ነው ሰው የሚረዳው ባለጌ።
ታያቸው ምንም ችግር
Comment ኡን ይኸውልሽ ፋጡማዬ ተረጋጊ። Comment ኡን ተይውና አሁን አቢባ ቤት ገብቼ በፍጹም ብሞት እንኳን አልረዳም ያልሽበትን ምክንያት ምንድን ነው? ያረገችሽ ምንድን ነው የተናገረች?
መጀመሪያ 3 ቀን ቢሆን አሳክሜ ትድኛለሽ፣ አይዞሽ፣ ሐኪሞች ያሉትን አትስሚ፣ አታልቅሽ ምናምን ብላ አጥናንታኝ ኋላ ያው አሁን ሳራ እያስረዳችኝ የሕክምና እየተከታተልኩ አሁን ደግሞ ሰሞኑን ቀጠሯልኝ። አሁን ይህን ሰሞን መስከረም አሁን መስከረም ኩሌታ የማይደርስም አሁን CT scan ገባሉ ልታይ እንደገና ማለት ነው። አሁን እኔ ሳራዬም ከጎኔ ናት፣ ሀቢባም ይሄን ብላኛለች እያልኩ ነው የማወራው። አሁን ቪዲዮ ብትፈልጉ ታገኛላችሁ። ሳራም እኔ ጎንሽ ነኝ እህትሽ ነኝ ብላለች። ሀቢባም እንደዚህ 3 ቀን ቢሆን ለምን ያሳክምሻል ብላኛለች። በገንዘብ ከሆነ ልጅናለሁ ኢንሻአላህ እያልኩ ነው ያለሁት። እሷ ግን ተቀይራ ከጤም ካንሰር አይደለም የያዘሽ እያለች ታወራለች
እኮ አሁን በጣም እኔ አንድ ፋጡማ እህታችን አሁን ሀቢባ መረጃውን አይታው ግን መረጃው ያው ካንሰር አይደለም አለች። ስለዚህ ዋሽታለች ማለት ነው። አይተዋለች ግን ያየችውና የተናገረችው የተለያየ ነገር።
ለእኔ ግን አይቼዋለሁ እሺ ብላ አልጻፈችልኝ።
አይ እኔ የምጠይቅሽ ፋጡማ፣ ቆይ አንድ ጊዜ አልመለሽልኝም። ማለት አቢባ ቤት ገብተሽ ከዚህ በኋላ ካንሰር ቢለቀኝ አቢባ ቤት አልገባም ያልሽው ምን አርጋሽ ነው? ምን ተናግራሽ?
እንኳን ታምሜ በዲህን እኔ እስካሁን መፈጠሬን የሚያውቀኛል። አረብ ሀገር ሰርቼ 12 ዓመት ልጆችን ያሳደግኩ፣ ቤተሰቦችን ያስኩ ሰው ክብሬን ጠብቄ እዛ አስገብታ ስታሾፍብኝ የቤቷ ላይ በሽተኛ ተሰማኝ። አልገባ፣ አሁንም አልገባ። አሁንም እንደው እንኳን ብር ለመለመን በሽታው እንኳን የተውሻል እዛ ብትገቢ ብባል አልገባ።
ስለዚህ በእሷ ክፉኛ ልብሽ ተሰብሯል ማለት ነው። እሺ፣ አሁን ለመጨረሻ ጊዜ ስትገቢ ለምንድን ነው ያስወረደችሽ? እና ለምንድን ነው አንቺ መሆንሽን አውቃሻለች። ለምንድን ነው ያስወረደችሽ?
የገንዘብ እርዳታ አልችልም አለ። እኔ ገንዘብ ፍለጋ አይደለም ሀቁን ወግ ብዬ ነው የመጣሁት አልኳት። ስላት ምንድነው እሷ ያለችኝ፣ አይ የገንዘብ እርዳታ ካልሆነ ብዬ ስቤሻለሁ። ደግሞም ገንዘብ በእኔ ቤት አንዴ ለሰው የሚሰባስበው አንዴ ተሰባስቦልሽ ታክመሽ ድነሻል። ለዛ በቃ አለችኝ። እኔ ገንዘብ ብዬ አልገባሁም አልኳት። እዛው ላይ አሁን ያኔ አይደለም ስላልሽኝ ሆኖ እያለ ልኬልሽ እያለ ማየት እየቻልሽ ለምን አይደለም አልሽኝ ነው ስላት ደግሞ ራሷ ተመልሳ ሌላ ነገር እዛው ታሪክ ፈጠረች እዛው እዛው እና ይሄን ይመስላል። ከዛ እንደዛ ስታሾፍብኝ አስጠላኝ።
አይዞሽ እህታችን፣ ያው እሷ እንደዚህ ነው የምታደርገው። ብዙን ጊዜ ይታወቃል፣ ህዝብም ያውቃል። እሷ ጥቅም
ተመልሰሽ ካንሰር ነው ተተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛል። እዛ እኔ ደግሞ በችግር ይህን ያህል ብር አንቺ ብባል ሀቢባ ማለች እያልኩ ሳወራም ነበረ። ለካ እሷ ተከርብታለች እና አላማዋን ቀይራለች። አልታመመችም ያለችውም ይህንኑ ቃሏን ለማድበስበሻ ነው። ከዛ እኔ ደግሞ አሁን እኔ ሳቆን ልንገርሽ ብዬ ነው። ያማ ሰብስቤልሽ እኮ ታክመሽ ዳንሽ አይደል እንዲ አሁን ታክመሽ እኮ ዳንሽ፣ ታክመሽ እኮ አሁን ካንሰር አይደለም ተባልሻለች። ሁለተኛ ማለት ነው። አረ ካንሰር ነው ካንሰር ነው እንዴ ማስረጃውን ልኬልሽ እንዴት ካንሰር አይደለም አሉ ትያለሽ? ማስረጃ ልኬልሽ ያን አይተሽ አይደለም እንዴ ብለሽ ለምን ገብተሽ ማስረጃውን አላየሽውም? አላኩልሽ ቢሆን ዝም ብለሽ ቀረሽ ትያለሽ ብዬ ስለ እዛው ላይ ተገልብጣ እዛው ላይ ካንሰር አይደለም ብላኝ ነበር እኮ በፊትም ብላኝ ነው። የዛኔ ሰውዬው እርዳታ ሲሰበሰብ ገብቼ አሁንም እዛው ጊዜ የገባሁ ጊዜ ብላኝ ስታበቃ ይቅርታ ይቅርታ አንቺ ከሳውዲ ሄድሽ ነሽ፣ ያችኛይቱ ተዱባይ የሄደች ፋጡማ የምትባል ናት ካንሰር አይደለም የተባለችው ብላ እዛው ክርብታለች። አይደለም የተባለችው ብላ እዛው ክርብታለች። እና መቼም አሁን ላይ እኔ የገንዘብ እርዳታ አልችልም፣ ብዙ አለብኝ። እኔ ደግሞ በቤቴ ለአንድ ሰው 2 ቀን አሰባስቤ አላውቅም፣ አንድ ቀን አሰባስቤልሻለሁ አለኝ። እኔ አሰባስብልሻለሁ ብለሽኝ እንደዚህ ብለሽኝ አላልኩም፣ ግን ያኔ ስላለች ያለችውን ማጥፋፊያና ከብዷታል። ለምን እንደዛ አልኩ የሚለው ማለት ነው አለባት ራሷ ላይ። ከዛ እኔ መብቷ ነው። አንድ ጊዜ የዛኔም እምቢ ብላ ነበር፣ ሀቅ ለመናገር እምቢ ብላ ባለቤት የለም አልችልም፣ ልጆችን take care ላደርግ ነው፣ ሰውነታቸውን ላጥብ ነው ምን ነው ብላ ትምህርት ላይ በጊዜ መተኛት አለባቸው ብላ ሰው ነው በመጀመሪያ አላስገባኝ ብላ ነበር። እኔ ሰው አስገቢ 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 እያለ ሰው ጠቅላላ ሲጽፍባት፣ ያው እኔ ቤትም ቪዲዮ በጣም ተለቆ ወደ 500,000 ህዝብ አይደል ያየው ቪዲዮ እንትን ብሎ የለ በቻናሌ በራሴ ቻናሌ የለቀኩት በዛ በእኔ ቤትም ገብቼ ሁለት ሄድኩኝ። እጀ ምንድን ነው እንደዚህ ነው የኔ ፋቱማ እባላለሁ የካንሰር ታማሚ ነሽ ተብዬ እንደዚህ ደረጃ 4 ነው ተብዬ ነው ምናምን እያልኩኝ ፊትም እያለቀስኩ ስለሆነ በዲህና እዛም እያለቀስኩ ነው የገባሁት። እና አሁን አይ ማስረጃሽን አንቺና እንድትረጃ አደርጋለሁ አለ። ካንሰር ይዞኛል ብዬ በራሴ ላሟርት ነው ማስረጃ የማመጣው። ማስረጃው አለ ግን ከሆስፒታል ገና አልወጣም። ሕክምና ትጀምሪያለሽ ትሄጃለሽ የሚለው ውሳኔ ገባሽ አውቀሽኛል አልኳት። አዎ አውቄሻለሁ፣ ምን ፈለግሽ አለችኝ። ኧረ የገንዘብ እርዳታ አይደለም ስላልሽ ነው ያስገባሁሽ አለችኝ። አሁን ሰሞኑን ነው እኮ የምላችሁ ትናንትና ወዲያ ማታ እራቴን ሳልበላ ገብቼ እረር ብዬ ብታሉ አሁን የገንዘብ አይደለም ያልኳቸው የገባሁበት ሀቁን ትወቀው። ለምንድን ነው ማስረጃውን ላኪልኝ ብላኝ ስታበቃ ያላየችው እንዴት ካንሰር አይደለም አለች በሚለው ነው። እና ደግሞ ለቃል ይሞታለሁ እኔ ቃል በተግባር ነው። ሀቢባ ትናገርም ተተናገረችም በተግባር ነው ስለምትል ደግሞ አንቺ ጥሪሽ ሀገርሽ ልጆችሽን አይተሽ ተመልሰሽ ካንሰር ነው ተተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛል። እዛ እኔ ደግሞ በችግር ይህን ያህል ብር አንቺ ብባል ሀቢባ ማለች እያልኩ ሳወራም ነበር። ለካ እሷ ተከርብታለች እና አላማዋን ቀይራለች። አልታመመችም ያለችውም ይሄንኑ ቃሏን ለማድበስበሻ ነው። ከዛ እኔ ደግሞ አሁን እኔ ሳቆን ልንገርሽ ብዬ ነው። እኔ ያማ ሰብስቤልሽ እኮ ታክመሽ ዳንሽ አይደል እንዲ አሁን ታክመሽ እኮ ዳንሽ፣ ታክመሽ እኮ አሁን ካንሰር አይደለም ተባልሻለች። ሁለተኛ ማለት ነው። አረ ካንሰር ነው።
ገና አልወጣም። ሕክምና ትጀምሪያለሽ ትሄጃለሽ የሚለው ውሳኔ ወስኝ ብለው እነሱ ጊዜ ሰጠውኛል። እኔ ግን የምፈልገው መሄድ ነው እንጂ መታከም አይደለም ስላልኳቸው ሮብ ይመጣል ብለውኛል። ሮብ ሲመጣ ማስረጃው ይዤ እመጣለሁ በቃቸው ስል ተረጃ አሁን ተረጃ አሁን ሰው እምቢ አለ። ከዚያ በቃሽ ማስረጃውን ላኪልኝ። ማስረጃውን ስልኪልኝ አሁን ቤተሰቦች ዘንድ የምትሄጂበት ልጆችን አይተሽ እስከምትመለሽ የምትጠቀሚበት ብር ይዋጣልሽ እና ከዛ አሁን ባለቤቴ ስለሌለ ቃል የሚገባ እየገባ ቃል ይግባ። እኔ ደግሞ ስራዬ ብዬ በስርዓት ሌሎቹ እንደማስረዳው የመዘገብኩ ስልክ እየተቀበልኩ ሌላ ጊዜ እንድትረጃ አደርጋለሁ። ደግሞ ሞታለሁ ብለሽ አታልቅሽ። እነሱ ትሞቻለሽ ስላሉ አትሞችም። ሐኪሞቹ ሞተው ትሞታላችሁ የተባሉ ሰዎች ብዙ ጊዜ እየቆዩ ኑረዋል አለች። የዛ ጊዜ ደስ አለኝ እኔም እሰይ ብዬ አሁን ከዛ ልክ እንዳልኩት የዛኔ ወደ 500 ምናምን ሺህ ብር ቃል ገባልኝ ሰው ማለት ነው። የገባው ግን ግማሹ ነው ተሷ ቤት ማለት ነው ቃል ተገባልኝ። ከዛ ደውዬ ጠየቅኩ። በበነገታው በሶስተኛው ቀን ደውዬ እህሉ ብር የተላካለ ሰው አስገብቶልኛል እህሉ ብዬ እናቴን ላኳት ማለት ነው። ከዛ እህዲያ እናቴ account አይደል እህዲያ አየችና ነገረች። እንደዚህ እንደዚህ ነው ብሎኛል አለች። ሰዎቹ ሰው ቢሆን አናግሪ ሰዎቹ አዋሩ ስላት ሰዎቹ ነገሩ ማለት ነው። ውስጥ ማናጀሩን ገብተሽ አናግሪ ውስጥ ብዬ ከዛ ያ ሆነ በቃ አለቀ። ከዛ ማስረጃው ሲመጣ የሐኪም ቤቱ ላኩላት። ስልኬን ተቀብላ በመሲ ሀበሻ አማካኝነት እዛው ላይ ብላይ እያለሁ ስልክሽን ተቀብዬ ሀይ ብዬሻለሁ ፋጡማዬ፣ ደረሰኞችሽን በሙሉ ላኪልኝ። እኔ ካለ ማስረጃ ማመን ደስ አይለኝም። አሁን ሰው ጫና ስላደረገና አንቺ ሁኔታሽ ነው እንጂ እንዲያምንሽ ያደረገኝ እኔ ካለ ማስረጃ ሰው አላምንም አለች። እሺ እህቴ፣ እኔስ በራሴ ላይ ካንሰር ያዜ ብዬ መሟረት ሰውም አልነበርኩም። በሽታ መጠላ ሰው ነበርኩ። እንኳን እንዲሁ አላህ ምቶብኝ ብዬ ያው ወጣሁ። ማስረጃዎችን ላኪልኝ አለች። ላኩኝ። እንደመጣ ቪዲዮ ሰርቼ ነው ቪዲዮ ሲዲዮን ፎቶ አንስቼ ላኩ። ከዛ በተረፈ ቀስ አድርጌ እያሰጋው ስልኩን እንዲች እያሳየው ቪዲዮ አንስቼ ሀቢባ ይሄን ይመስላል።